እየገነባቻቸው ባሉና ገንብታ ባጠናቀቀቻቸው ግዙፍ ፕሮጀክቶች ለአፍሪካ ከተሞች ጭምር ተምሳሌት መሆን የጀመረችው አዲስ አበባ ፕሮጀክቶችን በፍጥነትና በጥራት የማጠናቀቅ አዲስ ባህሏን የካበተ ልምድና ተመክሯን ለሌሎች ከተሞች በማጋራት ላይ ትገኛለች። የግዙፍ ፕሮጀክቶች አፈጻጸሟንና የኮሪደር ልማት ስራዋንም ለጎንደር ከተማ ከፍተኛ የስራ ኃላፊዎች ልዑክ አስጎብኝታለች።
ማዶ ላይ ወዳጅነትን እያያችሁ ነው። ወዳጅነት ትልቁ ፓርካችን ነው።
መዲናዋ ለስሟ የሚመጥኑ ከታሪኳም የሚስተካከሉ ግዙፍ ፕሮጀክቶችን በአጭር ጊዜ ማከናወኗን ስለመመልከታቸው የጎንደር ከተማ ከንቲባ አቶ ባዩህ አቡሀይ ተናግረዋል።
የእውነት ለመናገር በዚህ አጭር ጊዜ ውስጥ ይሄ ስራ ይሰራል ብሎ ማንም ሊያስብ አይችልም እና የተሰራው ስራ በእውነት miracle ነው። ይሄ ለእኛ ለኢትዮጵያውያን ብቻ ሳይሆን ለሌሎችም ይሄ ልምድና ተሞክሮ ተቀምሮ በትልቁ እንደ ማስተማሪያ መሆን መቻል አለበት ብዬ አስባለሁ። ምክንያቱም በዚህ 3 ወር ውስጥ ይሄን ስራ ሰርተን ለህዝብ አስመረቅን ብንል እዚህ ያለው ነዋሪ ሊያቅ ይችላል፣ ይገነዘባል፣ ያያል። በሌላው አካባቢ ላለን ሰዎች ግን ይሄ ስራ በአጭር ጊዜ ውስጥ ተሰራ ብሎ ማመን አይቻልም እና ለኔ በጣም miracle የሆነ ስራ ነው።
በኮሪደር ልማቱ የተገነቡ የመሰረተ ልማት አውታሮች ለከተማዋ ውበትን ያጎናጸፉ፣ ዓለም አቀፍ ተወዳዳሪነቷንም ከፍ ያደረጉ ናቸው ያሉት ደግሞ የጎንደር ከተማ ምክትል ከንቲባ ወይዘሮ ደብሬ ኋላ ናቸው።
ነባር ከተሞች ላይ ለምሳሌ የመሰረተ ልማት utility ዝርጋታዎች ላይ ከምድር በላይ ነው ያሉት። አሁን እዚህ የተመለከትነው በተለይ የቴሌ የመብራት ጉዳዮች underground ጭምር እንትን ያሉበት ሁኔታ አለና ለትውልዱ ይጠቅማል ስንል collective የሆኑ ሀሳቦች፣ የሙያ ሽግግሮች፣ የሀሳብ ሽግግሮች ከዚህ ያደገ በተለይ የመሰረተ ልማት ግንባታዎች ላይ ከዚህ አዳጊ የሆነ ሀሳብ ጭምር እንዲያስብ ያደርጋልና ይህን ደግሞ በተለይ አመራሩ የመራበት አግባብ ለእኛ ትልቅ ትምህርት መሆኑን ተገንዝበናል።
የኮሪደር ልማቱ የአዲስ አበባን ተፈጥሯዊ ጸጋዎች ታሳቢ ያደረገና ለኢትዮጵያዊ እሴቶች ትኩረት የሰጠ ፕሮጀክት ስለመሆኑ የተናገሩት የጥንታዊቷ ከተማ መሪዎች አዲስ አበባ ለቅርሶችና ታሪካዊ ሕንፃዎች የሰጠችው ትኩረት ከፍ ያለ ስለመሆኑም ተናግረዋል።
አዲስ አበባ እንደ ስሟ እያበበች ያለች ከተማ ነች። ስለዚህ የትናንት ውበቷን ታሪኮቿን ጠብቆ ታሪኳን የበለጠ እንዲደምቅ ነው የተደረገው። እዚህ ያየነው እኛ ታሪካዊ ቦታዎች ተጠብቀው የበለጠ የነበሩ ታሪኮች እንዲደምቁና አዳዲስ ደግሞ አሁኑ የዘመኑ ትውልድ የደረሰበት ብቻ ሳይሆን ቀጣይም ሀገራችን ሌሎች ዓለም ሀገራት ከደረሱበት ተርታ ለመሰለፍ አዳዲስ የዛሬን የትናንትን የዛሬንና የወደፊቱንም ትውልድ የሚያገናኝ እንደ bridge ሆኖ የሚያገለግል ስራ ነው የተሰራው።
በተለይ ነባር ከተሞች ላይ እንዴት ባሉበት ማሳመር እንደሚቻል ተገንዝቤያለሁ። በሁለተኛ ደረጃ ደግሞ ቀጣይ አዳዲስ ከተሞች ሲመጡ ወይም በመስፋፋት ላይ ያሉ ከተሞች ሲፈጠሩ ደግሞ በምን መንገድ ፕላን ተደርጎ መመራት አለበት የሚለውን ነገር ተረድተናል ማለት ነው።
የኮሪደር ልማቱ የዛሬን ብቻ ሳይሆን የነገን ትውልድ ጭምር ታሳቢ ያደረገ መሆኑን ስለመመልከታቸው በጉብኝቱ የተሳተፉ የጎንደር ዩኒቨርሲቲ የከተማ ፕላንና የኪነ ህንፃ ንድፍ መምህራን ተናግረዋል። ከሳይንሳዊ የከተማ ፕላን ለራቁ በርካታ የኢትዮጵያ ከተሞች ተምሳሌት እንደሚሆንም የዘርፉ ምሁራን አብራርተዋል።
የአዲስ አበባ የኮሪደር ልማት በጣም ደስ በሚል ሁኔታ የከተማ ፕላን principle ና የከተማ ፕላን ዲዛይንን ጠብቆ የተሰራ ስራ አይተናል። በሀገራችን በተለይ አሁን ያለው ሁኔታ አብዛኞቹ ከተሞች ፕላን መሰረት አድርገው የተሰሩ አይደሉም። So ያለው አማራጭ ደግሞ አሁን ባሉበት ሁኔታ ወደፊት ይሄ የተሻለ ፕላን ኖሯቸው ለቀጣይ ትውልድ የተሻለ ከተማ ለማስተላለፍ አሁን ባለበት ሁኔታ የ maintenance እና እንደዚህ አይነት ነገሮችን የማስፋት ስራ ቢሰራ የተሻለ ነው ብዬ አስባለሁ።
በኪነ ህንፃና በከተማ ንድፍ ፕላን ዙሪያ ላይ ስለሆነ ያጠናሁት፣ አሁን የቆምንበትም የኮሪደር development ስራ የከተማን ንድፍ ወይም ደግሞ ፕላን ሀሳቦች implement በማድረግ ደረጃ ጥሩ ርዕዮት ያለው አይነት እሳቤዎች implement እየተደረጉ እንዳለ ማሳየት የሚችሉ ሀሳቦች ናቸው።
ፕሮጀክቶችን በፍጥነትና በጥራት የማጠናቀቅ ከፍተኛ ልምድ ያዳበረችው አዲስ አበባ ጥንታዊቷ ጎንደር ከተማ ውበትና ታሪካዊነቷ ከፍ ብሎ የቱሪዝም መዳረሻነቷ እንዲጎለብት የተለያዩ ድጋፎችን አድርጋለች። በጎንደር ከተማ የተጀመረው የኮሪደር ልማትም በአጠረ ጊዜ እንዲጠናቀቅ መዲናዋ ስለምታደርገው ከፍ ያለ ድጋፍ የከተማዋ ከንቲባ ምስጋና አቅርበዋል።
የፒያሳ ላይ ተጀምሮ እስከ ጃን ተከል ዋርካ ያለው የኮሪደር ልማት በክቡር ጠቅላይ ሚኒስትሩና በአዲስ አበባ ከተማ አስተዳደር ድጋፍ ተጀምሯል። ይሄን ጀምረናል። በዚሁ አጋጣሚ ለክቡር ጠቅላይ ሚኒስትሩም ክብርት ከንቲባም ልባዊ ምስጋናችን እያቀረብን በቀጣይም ይሄ ፒያሳ ላይ የጀመረው የኮሪደር ልማት በቀጣይ አስፍተን ለመሄድ የዲዛይን ስራዎችን፣ የእቅድ ስራዎችን እያቀድን ያለ ነው። ከተማውንና ህዝቡን አስተባብረን ከተማችን ታሪኳን እና ለቱሪስት መዳረሻነቷን ሊመጥን የሚችል ልማት ልክ ከዚህ ያየነውን እዛም ላይ በትልቁ ወስደን አስፍተን የምንሰራ ይሆናል ማለት ነው።
ትላንትን ጠብቆ ዛሬን ከነገ ማዋሃድ የመዲናዋ የኮሪደር ልማት ሌላው መልክና ገጽ ስለመሆኑም ጎብኚዎቹ ተናግረዋል።